አደገኛ ያደረገው ደግሞ አንገብጋቢና መሰረታዊ የሚባሉት መሰረተ ልማቶች ከጥቅም ውጭ በመሆናቸው እንደሆነ የሚገልጡት የላሊበላና አካባቢው ነዋሪዎች በተለይም አገልግሎት ሰጪ ተቋማት ከጥቅም ውጭ መሆናቸው ፈተናውን ውስብስብ እንዳደረገባቸው ከጣቢያችን ጋር በነበራቸው ቆይታ አስረድተዋል።
እሱ በራሱ ከሚያጠፋቸው በተጨማሪ በመድኃኒት እጥረት ብዙ አካላት ብዙ ወገኖቻችን አልቀዋል። ከዚህም ውስጥ አንዱ የኔ አባቴ በመድኃኒት እጥረት ምክንያት መዳን በሚችል ቀላል በሚባል በሽታ ህይወቱ እንዲያልፍ ሆኗል። የዚህ ሁሉ መነሻው ያው አሸባሪ ጁንታ ቡድን፣ ሌሎችም እንደኔ የተጎዱ አሉ።
የመንግስት ሰራዊት ባለፈው ህዳር 22 ነው ላሊበላ የገባው። እስከዚያ ድረስ ህብረተሰቡ በጣም በጭንቀት ላይ ነው፣ በረሃብ በስጋትና በአደጋ ላይ ነው የነበረው። በጣም ብዙ መሰረተ ልማት እንዳልነበረ ነው። ቴሌ የለም፣ መብራት የለም፣ ውሃ የለም።
መብራት የለም፣ ውሃ የለም፣ ወፍጮ የለም። ሁሉም በቃ ዝግትግት ብሎ በራብ በቃ ሌላ በቃ በተጓዳኝ በሽታ አለመኖሩ ነው እንጂ በሽታ ቢኖር በምንም ታምር የሚነሳ ህብረተሰብ አልነበረም። በጁንታው አማካኝነት ተውጦ ህብረተሰቡ ብሩ ተገፏል፣ ተራቁቶ ለልጆቹ ጋግሮ የሚያበላው ነገር ሁሉ የለውም።
ወራሪውና የሽብር ቡድኑ በወረራ በገባባቸው አካባቢዎች ሁሉ የፈጸማቸው ተግባራት ሁሉም የቡድኑን ማንነት ፍንትው አድርገው የሚያሳዩና የቆመለት አንድም ዓላማ እንደሌለው ያረጋገጠበት መሆኑን የላሊበላና አካባቢው ነዋሪዎች ተናግረዋል። ለዚህም በተለይም በርካታ ወደ ታሪካዊቷ ከተማ የሚደረገውን ጉዞ የሚያስተናግደው የላሊበላ አውሮፕላን ማረፊያ ላይ ያደረሰው ጉዳትን በመጥቀስም ያስረዳሉ።
ኤርፖርቱን ያው በቃ እንደምታዩት በቃ ኤርፖርቱ በጣም በከፍተኛ ነው የዘረፉት። ከመዝረፍም አልፎ ራሱ በከፍተኛ በቃ የከሰከሱት ኮምፒውተርም ጄኔተርም በቃ ሁሉን ነገር አጥፍተው ነው የሄዱት። እንደዚህ እንደምታዩት በቃ ሁሉን ነገር ነው ያጠፉት። በጣም ግፍ ነው ያደረሱት። እንደ ሀገር አይደለም የሚያስቡት። ወደ 20 ወደ 30 መኪና አላቸው። እሱ ወደ መቀሌ ነው ይዞ የሚሄደው እና ጄኔተር፣ ትላልቅ ማሽኖችን፣ እነዚህ ትላልቅ ትላልቅ እቃዎችን፣ የመከላከያ ንብረቶችን እሱ ከፍተኛ በቃ ሌሊት ሌሊት ሙሉ ሌሊቱን በቃ ሲጓዝ ነው የሚያድረው።
በአንድም በሌላ ስታየው የዚህ ቡድን አሸባሪ፣ ሌባ፣ ወንበዴ፣ ሽፍታ መሆኑ በይፋ ያየን መንግስት ጋር ጸብ ይኑረው አይኑረው እሱ ሳይሆን በሱ ሽፋን ህዝብን ነው ሲበድል የከረመው።
ከህዳር 22 ጀምሮ በጠቅላይ ሚኒስትር አብይ አህመድ በሚመራው በዘመቻ ለህብረ ብሔራዊ አንድነት በመከላከያ ሰራዊት፣ በፋኖ፣ በልዩ ኃይልና በሚኒሻ ጥምረት ላሊበላና አካባቢው ከወራሪው ኃይል ነፃ የወጡ ሲሆን ነዋሪዎቹም ምስጋናቸውን አቅርበዋል። አሁን ባለው ነባራዊ ሁኔታ ጥንታዊቷና ታሪካዊቷ ላሊበላ ከተማ ዓመታዊውን የገና በዓል ለማክበር ሽር ጉድ እያለችም ትገኛለች። እናም ይላሉ ነዋሪዎቹ በአይነቱም ለየት ያለ የልደት በዓል በመሆኑ ከውጭም ይሁን ከውስጥ ያላችሁ ምዕመናንና ቱሪስቶች ወደ ላሊበላ ትመጡ ዘንድም ነዋሪዎች ጥሪያቸውን አቅርበዋል። በተለይም ኢትዮጵያውያንና ትውልደ ኢትዮጵያውያን ትልቅ ኃላፊነት እንዳለባቸውም አሳስበዋል።
አንድም እንግዳ እንዳይቀር። ይሄ የዛሬው ታህሳስ 29 የሚመጣው በዓል በጣም የተለየ ትኩረት አለው። ኢትዮጵያ ማንነቷን የምታስመሰክርበት የጀግኖች ሀገር መሆኗን፣ የሃይማኖት ሀገር መሆኗን፣ በአጠቃላይ ግን የሁሉም ሁሉ ብሔረሰቦች፣ ህዝቦች ለኢትዮጵያ አንድነት፣ በኢትዮጵያ አንድነት መሰረቷ የጸና መሆኗን ነው። አዎ እንዳትቀሩ፣ አደራ እንዳትቀሩ።
በየትም ያለ በውጭም ሆነ በውስጥ ያላችሁ እንግዶቻችን ሀገራችን ሰላም ነው፣ መግባት ይችላል። በአየር የሚመጣ በአየር፣ በእግር የሚመጣ በእግር፣ በመኪና የሚመጣ ሁሉም ትራንስፖርት የተዘጋጀ ነው። በእግር መመጣት የሚችልም በአየር የሚመጣ ዘው። ስለዚህ መቅረት የለባቸውም እንዳቀሩ። የሞተ ነው ሜዳን ለማየት ራሱ መምጣት ያስፈልጋል። በተለይ ዘንድሮ ለየት ያደርገዋል።
ሁሉም ኢትዮጵያዊ በሚችለው መጠን በሽብር ቡድኑ ወረራ የተፈጸመባቸው አካባቢዎችን መልሶ በማቋቋም የጎላ አበርክቶን እንዲወጣም የላሊበላና አካባቢው ነዋሪዎች ጥሪያቸውን አቅርበዋል።
ዲላ ከተማ አንዳንድ አካባቢ የተጠናከረ ጥበቃና ቅንጅት እንዳለ ሁሉ ጨርሶ የተዘነጋ አካባቢ ስላለ ስጋት ነውና የከተማ አስተዳደር በአስቸኳይ ያደራጀን ይላሉ። ኢሳ ነኝ ከዲላ ያሉን አድማጫችን ናቸው። ከዛ ውጪ በ8222 ከደረሱ ሌሎች ሀሳቦች መካከልም እኔ አፈወርቅ እባላለሁ ምኖታ ከደቡብ ምዕራብ ክልል ከዳውሮ ዞን አባላ ለሀገራቸው ያደረጉት አስተዋጽኦ በጣም የሚያስደስት ነው። ኢትዮጵያ ታሸንፋለች ብለውናል። አብዲ አሊ ከስልጤም እየተመዘገበ ያለው ድል አስደሳች ነው። ነገር ግን ሳንዘናጋ ለሰራዊት የሚደረገውን ድጋፍና አካባቢን የመጠበቁ ጉዳይ ተጠናክሮ መቀጠል ይኖርበታል። ኢትዮጵያ ታሸንፋለች ብለውናል። በጣም እናመሰግናለን። ፍቃዱ ነኝ ከሊበን። በውጭ ሀገር የሚኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያንን ለሚያደርጉት የእናት ሀገር ድጋፍ በጣም ነው የማመሰግነው የሚል ሀሳብ አድርሶናል። 09176215 እያለ የሚቀጥል ቁጥር ነው። በጣም እናመሰግናለን አድማጮቻችን። ከዛ ውጭ እንግዲህ በስልክ መስመሮቻችን ከደረሱን ሀሳብ አስተያየቶቻችሁ መካከል ይሽቱ ነኝ ያለን ከአለታ ጩኮ፣ አንድነታችን ለህልውናችን ነው፣ የህልውናችን ዋስትና ለሆነው የመከላከያ ሰራዊታችንና ዘማቾች ድጋፋችን ይቀጥል የሚል ሀሳብ አድርሶናል። በላይ ነኝ ከአሳግርት፣ ትምህርት ሚኒስቴር የወሰነው ውሳኔ በጣም ተገቢ ነው ብሎናል። እንግዲህ ትምህርት ሚኒስቴር በወሰነው ውሳኔ መሰረት የሁለተኛ ደረጃ ትምህርት ቤት ተማሪዎችና መምህራን የዘማች አርሶ አደሮችን ሰብል ለመሰብሰብ ዛሬም አዲስ አበባ ተንቀሳቅሷል። ሌሎችም ክልሎች ላይ እንዲህ አይነት እንቅስቃሴዎች አሉ። በሌሎችም የከፍተኛ ትምህርት ተቋማት እንዲሁም ደግሞ ሌሎችም እገዛቸው ተጠናክሮ የቀጠለበት ሁኔታ ነው ያለው። በትምህርት ሚኒስቴር በኩል ያለውን ነው እንግዲህ በላይ ከአሳግርት ያደረሰን መረጃ። ጅብሪል ከቤንች ሸኮ ዞን፣ ሀገራችን ይህንን ምዕራፍ ዘግታ እንግዲህ ወደ ቀጣዩ በቅርቡ ትሸጋገራለች ወደ ብልጽግና የሚል ሀሳብ ነው ያደረሰን። እኛ ኢትዮጵያውያን ለሀገራችን ሲሆን እንግዲህ የማናደርገው ነገር የለም። አሁንም ዳግም የአድዋን በዳግም የምናረጋግጥበትን ተግባር ነው እየከወንን ያለነው። አሁንም ከጀግኖቻችን ጋር ወደፊት የሚል ሀሳብ አድርሶናል። በጣም እናመሰግናለን። ሀሳብ አስተያየቶቻችሁን አሁንም አድርሱ።
በሕይወት ፍጥነት ፋና ብሮድካስቲንግ ኮርፖሬት።
አሁን ደግሞ በፋና መጽሔት አጫጭር ጉዳዮች። በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደርና ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ አሸባሪው የህወሓት ቡድን ከአክሱም በተመሳሳይ በላሊበላ አውሮፕላን ማረፊያ የፈጸመውን ተግባር ኮንነዋል። አምባሳደሩ በትዊተር ገጻቸው ባሰፈሩት ሀሳብ አሸባሪው ቡድን የታሪካዊቷን አክሱም ከተማ አውሮፕላን ማረፊያ መንደርደሪያን በማረስ መሰረተ ልማቱን ማውደሙን አንስቶ ይህንን ተከትሎም የተለያዩ አካላት ተግባሩን ማውገዛቸውንም አስታውሷል። ወራሪው ቡድን ላሊበላን ወሮ ይዞ በነበረበት ወቅት ከአክሱም በተመሳሳይ የላሊበላ አውሮፕላን ማረፊያ መዝረፉንና ማውደሙንም አንስቷል። ይህም ቡድኑ ተወዳዳሪ የሌለው ወንጀለኛና ዘራፊ ለመሆኑ ማረጋገጫ ነውም ብለዋል። በአሜሪካ ሎስ አንጀለስ በአንድ ምሽት በተካሄደ የገቢ ማሰባሰቢያ መርሃ ግብር በጦርነት ምክንያት ለተፈናቀሉ ዜጎች የሚውል 640 ሺህ ዶላር ተሰበሰበ። በመርሃ ግብሩ በአሜሪካ የኢትዮጵያ አምባሳደር ፍጹም አረጋ፣ ጋዜጠኛ ሄርሜላ አረጋዊ፣ በሎስ አንጀለስ የሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላትና ጥሪ የተደረገላቸው እንግዶችን ጨምሮ 500 ሰዎች ተሳትፈዋል። ገንዘቡ በጨረታ በጠቅላይ ሚኒስትር አብይ አህመድ፣ በጋዜጠኛ ሄርሜላ አረጋዊና በሌሎች ታዋቂ ሰዎች ስም እንዲሁም በተለያዩ የገቢ ማሰባሰቢያ አማራጮች መሰብሰቡም ተገልጿል። በሎስ አንጀለስና አካባቢዋ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያዩ መስኮች ለኢትዮጵያ የሚያደርጉትን ድጋፍ አጠናክሮ እንዲቀጥሉ መግለጻቸውንም የኢዜአ ዘገባ ያመላክታል። በአንድ ሳምንት ውስጥ በካሊፎርኒያ ግዛት በሚገኙት ሎስ አንጀለስና ሳክራማንቶ ከተሞች በተካሄዱ የገቢ ማሰባሰቢያ መርሃ ግብሮች በድምሩ 890 ሺህ ዶላር መሰብሰብም ተችሏል። የበቃ ወይም #NoMore ዘመቻ ሰላማዊ ሰልፍ በጃፓን ቶኪዮ ተካሂዷል።